አንዲት የ5 ወር እርጉዝ አየው። አንዲት የ5 ወር እርጉዝ ሴት አየው። Please እጅሽን ማየት ፈልጋል። እናት 5 ወርሽ ነው?
አዎ።
እኔ ከነ ሰከንዱ እነግርሻለሁ። እሺ።
እሺ።
የአንቺ እርግዝና 5 ወር ከ1 ሳምንት ከ4 ቀን ከ10 ሰዓት ከ20 ደቂቃ።
ትክክል ነው።
የሁለት ቤቶች case ይዘሻል አለኝ የእግዚአብሔር ሰው።
እሺ።
የመሬት ጉዳይ ታውቂያለሽ?
አዎ።
ለእሱ ነው የመጣሽው?
ለእሱ ነው የመጣሁት። ይኸው ሁለቱንም ፋይል፣ የሁለት ቤት ፋይል።
5 ሚሊዮን ብር የተወራረድሽው ነገር አለ አለኝ የእግዚአብሔር ሰው። አዎ አልኩት።
The moment ወረቀትሽን የነካው ሰዓት 5 ሚሊዮን ብር የሚል ጽሑፍ አየው።
እህቴ፣ ስምሽን፣ ከየት እንደመጣሽ፣ እግዚአብሔር በዚህ ቤት ምን እንዳደረገልሽ፣ ሃሌሉያ፣ ለዚህ ጉባኤ ትናገሪያለሽ።
እኔ መልካም ስላደረገልኝ ለእናንተም ያደርግላችሁ። ሃሌሉያ። እዚህ ቤት የእግዚአብሔር ክብር በጣም ነው ያለው። በእውነት ተደርጎልኛል። እኔ የተደረገልኝ ነገር ምንድን ነው? የእግዚአብሔር ሰው እዚህ ኮንፈረንስ ነበርና በኮንፈረንሱ ቀን መጥቼ በነፍሰ ጡር የ5 ወር ነፍሰ ጡር ሴት አለሽ ብሎ ነበር የጠራኝ።
አንዲት የ5 ወር እርጉዝ አየው። አንዲት የ5 ወር እርጉዝ ሴት አየው። Please እጅሽን ማየት ፈልጋል።
መጣው ወጣው ማለት ነው። በዛን time የጠየቀኝ ሁሉ እውነት ነበረ። በእውነት ነው የምላችሁ። እውነት ነገር የነበራችሁ ልትኖሩ ትችላላችሁ። አናግሬው አውርቼው አላቅም፣ ግን የእግዚአብሔር ተአምር፣ እግዚአብሔር ሲነካ በእውነት ድንቅ ነው የእግዚአብሔር ነገር። ለእኔ ስላደረገልኝ ነገር እውነት እግዚአብሔር እንድታመሰግኑልኝ ፈልጋለሁ።
ሃሌሉያ።
ሃሌሉያ። የእግዚአብሔር ስም የተባረከ ይሁን። ለእኔ የሆነልኝ ምንድን ነው? የሁለት ቤቶች case ይዘሻል አለኝ የእግዚአብሔር ሰው። እውነት ነው አልኩት። አንዱ ምንድን ነው፣ በ gift የተሰጠው ቤት ነበር ለባለቤቴ ውክልና ሰጥተው 5 ዓመት ካልሞላው ውክልና እንትን ማለት ስም ማዞር አይቻልም። በእሷ ስም ነበር የነበረው በዛን time። 5 ዓመት ሲሞላው ነበር ወደኛ ማዞር የምንችለው እና ለአመት ከ8 ወር አመላልሰውታል። ምንድነው ይሄ የሰጠችው አክስቱ ናት ቤቱን ማለት ነው። ያላገባ ሰርተፍኬት የሚለው እንትን expired ሆነ። 6 ወር ካለፈው expired ያደርጋል። እሱ አደረገ። አንደኛ፣ ሁለተኛ ደግሞ መታወቂያዋም እሷ ከሌለች ማደስ አይቻልም። በዚህ ሰዓት ሊወሰድበት ሆነ ማለት ነው። እና እንትኑ ራሱ እናጣራሉት፣ ይሄ ምንድነው ውክልናው normal ውክልና የተሰጠውን ራሱ እናጣራለን ብለው በቃ ለአመት ከ8 ወር እንዲሁ ሲያደክሙት ነበረ። በቃ መሮ ትቶታል እሱ። በሚተው ሰዓት ኮንፈረንስ በነበረበት time እኔ እዚህ መጣሁኝ። የእግዚአብሔር ሰው እኔን አስወጣኝ። በእጄ የሁለት ቤት case ይዘሻል አለኝ። አዎ አልኩት። በእጁ ብቻ ነው የጫነበት። ተከናውኖልሻል፣ ሆኖልሻል አለኝ የእግዚአብሔር ሰው ማለት ነው። ከብዙ ነው የሆነልኝ። ይሄ አንዱ የምነግራችሁ ብዙ ነው የሆነልኝ። እኔ ይሄ እጁን ብቻ በጫነበት time ይሆንልሻል አለኝ። አሜን ብዬ ገባው ማለት ነው። በማግስቱ ደውለው አቶ ዮሴፍ ኑና ቤቱን ተዋዋሉ ብለው ስልክ ደወሉለት። ሄዶ ተዋውሎ ቁልፍ ተረክቦ መጣ ማለት ነው።
ክብር ምስጋና፣ ክብር ምስጋና።
The moment ወረቀትሽን የነካው ሰዓት 5 ሚሊዮን ብር የሚል ጽሑፍ አየው።
አሜን።
ለባለቤትሽ ስንት ሚሊዮን ይሰጠዋል ነው ያልሽው?
አምስት አምና 3 ሚሊዮን ተሰጥቶት አይሸጥም አልኩት፣ አስቀረውት ማለት ነው። ዘንድሮ 5 ሚሊዮን ካልሆነ አንሸጠውም አልኩት።
5 ሚሊዮን ካልሆነ እኔ አሁን ስንት ሚሊዮን አልኩሽ?
አዎ፣ አንሸጠውም። አምስት።
ምኑን የነካው ሰዓት?
ወረቀቱ በተነካበት ሰዓት።
እኔም እግዚአብሔርም ከዚህ 5 ሚሊዮን ጋር ተስማምተናል።
አሜን። አሜን አሜን አሜን። ያለምንም ክፍያ ከዚህም በፊት አመት ከ8 ወር በሚመላለስበት time ወደ 80 ሺህ ብር አውጥቷል ለየ office ኦቹ ለሚመለከታቸው ማለት ነው። ያንን መክፈል አለብህ ብለውት እሱን ከፍሎ ጨርሶ ሁሉንም አድርጎ እሱ እንደውም በእልህ ማለት ነው ሙሉ ክፍያውን ከፍዬ 310 ሺህ ይመስለኛል፣ ባለ ሁለት መኝታ ነው። አይቻልም፣ ትክክለኛ document ከሌለ ቤቱ ይወሰዳል ነበር የተባለው። እግዚአብሔር ግን ጣልቃ ገብቶ ያለምንም ክፍያ በነፃ ዛሬ ቃል ወጥቶ እንደ ነገ ሆነልኝ ማለት ነው። የእግዚአብሔር ስም የተባረከ ይሁን። ለእኔ የሆነልኝ ይሄ ነው። እግዚአብሔርን በደንብ አድርጋችሁ አመስግኑልኝ።
ክብር ምስጋና፣ እልልታ፣ ሃሌሉያ።
እና ቤት ብሎኛል የእግዚአብሔር ሰው። 5 ሚሊዮን ብር የተወራረድኩበት ቤት ነበረ። አላችሁ እዚህ ማለት ብዙዎቹ ታቁኝ ይሆናል። 3 ሚሊዮን ብር ሊሸጥ የነበረ ቤት አይሸጥም አልኩኝ ማለት ነው። በቃ ዝም ብሎ ቃል መጣ ወደ ውስጤና አይሸጥም አልኩት። 5 ሚሊዮን ብር የተወራረድሽው ነገር አለ አለኝ የእግዚአብሔር ሰው። አዎ አልኩት። አሁን ከዚህ ከሄድኩ በኋላ 5 ሚሊዮን አልፎ 6 ሆኖ እየተደወለ በቃ በቀን በቀን ማለት ነው መክሊቴ ነው አልሸጥም አልኩኝ እኔ።
ሃሌሉያ።
ይሄ ቤት መክሊቴ ነው አልሸጥም በቃ ብዬ እምቢ ብያለሁኝ ማለት ነው። ይሄም ሆኖልኛል። ሁለት ማለት ነው።
ክብር ለጌታ ይሁን።
አሜን።
ኢየሱስ ጌታ ነው። ከጉባኤ መካከል ሁላችንም ሰምተናል ይህ ትንቢት ሲመጣ። ክብር ለጌታ ይሁን። እሷ በ3 ሚሊዮን ብር የራሷን ንብረት አሳልፋ ልትሰጥ አልቻለችም፣ አይቻልም አለች። የእምነት ሴት ናት። ክብር ለጌታ ይሁን። አምስት አልፎ የእግዚአብሔር ሰው ስንት ይሸጥልሽ አላት። ሰምተናል። አምስት ስትል ከአምስት አልፎ ስድስትም አልሸጥም እያለች ነው። ቃል ይሰራብሃል።
አሜን።
ዛሬ የተነገረብህ ቃል ዛሬ ህይወት ይሆንልሃል።
አሜን።
ኢየሱስ ጌታን ይህን ላደረገ ለእግዚአብሔር ክብር፣ ምስጋና፣ እልልታ።
አሜን።
ሃሌሉያ።
አሜን።
ኢየሱስ ጌታ ነው። ለእሷ የሚያመን አማኝ ካለ እጃችንን ብድግ እናደርግና ክብር ለጌታ ይሁን። ጭንገፋ አይሆንም ብሏት፣ መከናወን ሆነልሽ በሏት፣ መውረስ ሆነልሽ በሏት።
አሜን። አሜን።
ኢየሱስ ጌታ ነው።
አሜን።
ከላይ የመጣ ከሁሉ ይበልጣል።
አሜን።
አንቺ በሞገስ መውጣት መግባት ሆነልሽ።
አሜን።
ያልሽው ብቻ ሆነብሽ።
አሜን።
በሰላም ተገላገይ።
አሜን።
በኢየሱስ ስም ተባረኪ።
አሜን።
በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል Prophet ሚራክል ተካ ወይም Heaven TV የሚለውን የፌስቡክ ገጻችንን like እና follow ያድርጉ። እንዲሁም Prophet ሚራክል ተካ ወይም Heaven TV የሚለውን የዩቲዩብ ቻናላችንን subscribe ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሶት ደግሞ የደውል ምልክቱን ይጫኑ።